አርዕስተ ዜና። ለኢትዮጵያውያን ቪዛ እንዳይሰጥ የሚከለክለውን ውሳኔ የአውሮፓ ህብረት አሳለፈ። የመንግስታቱ ድርጅት ለኢትዮጵያ ማስጠንቀቂያ ሰጠ። የሴት ልብስ የለበሰው ግለሰብ በፖሊስ ቁጥጥር ስር ዋለ። የካንሰር ህመምተኛው የ1.3 ቢሊዮን ዶላር jackpot ሎተሪ ካሸነፉ ሶስት እድለኞች አንዱ ሆነ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ። ለኢትዮጵያውያን ቪዛ እንዳይሰጥ የሚከለክለውን ውሳኔ የአውሮፓ ህብረት አሳለፈ። የኢትዮጵያ መንግስት በህገወጥ መንገድ በአውሮፓ ህብረት ውስጥ የሚገኙ ዜጎቹን ዳግም ለማስመለስ እያደረገ የሚገኘው ትብብር አጥጋቢ አይደለም ያለው ህብረቱ በዛሬው ዕለት የቪዛ አቅርቦቱ መገደቡን አስታውቋል። የአውሮፓ ህብረት ምክር ቤት በህገ ወጥ መንገድ የሚኖሩ ግለሰቦች ወደ ሀገራቸው ለመመለስ ከኢትዮጵያ መንግስት በቂ ትብብር ባለመኖሩ ለኢትዮጵያውያን ዜጎች የሚሰጠውን የቪዛ አቅርቦት በጊዜያዊነት ለመገደብ መወሰኑ ነው ካፒታል ያገኘው መረጃ የሚያመላክተው። በአውሮፓ ህብረት ምክር ቤት ህግ የተወሰኑ የኢትዮጵያውያን ቪዛ መስጠትን የሚቆጣጠሩ አካላት ለጊዜው እንዲታገዱ መወሰኑም ተነግሯል። የአውሮፓ ህብረት ምክር ቤት በህብረቱ አባል ሀገራት ውስጥ ለኢትዮጵያውያን ዜጎች ቪዛ አሰጣጥ ላይ ገደብ ማስቀመጡን ቢያስታውቅም በኢትዮጵያ መንግስት በኩል ይህ መረጃ እስከተጠናቀረበት ድረስ የተባለ ነገር የለም። ኢትዮጵያውያን ቪዛ አመልካቾች ቪዛ ለማግኘት አስፈላጊ ሰነዶችን እንዲያቀርቡና በአውሮፓ ህብረት ህግ የተቀመጠውን መደበኛ መስፈርቶች እንዲያሟሉ እንደሚገደዱ ተገልጿል። በተጨማሪም መደበኛ ቪዛ ለማግኘት የሚጠበቀው የ15 ቀን ጊዜ ወደ 45 ቀን ተቀይሯል። በኢትዮጵያ የበልግ ዝናብ በሚያስከትለው ጎርፍ ሳቢያ ከ1 ሚሊዮን በላይ ሰዎች ከቀያቸው ሊፈናቀሉ ይችላሉ ሲል የመንግስታቱ ድርጅት አስጠነቀቀ። በተያዘው የበልግ ወራት የሚኖረው ከፍተኛ ዝናብ በበርካታ የሀገሪቱ ክፍሎች የጎርፍ አደጋ እንዲከሰት ያደርጋል ሲል የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ባወጣው ሪፖርት አመላክቷል። በኢትዮጵያ በበልግ ዝናብ በሚያስከትለው ጎርፍ ሳቢያ 1.9 ሚሊዮን ሰዎች ተጠቂ ሊሆኑ ይችላሉ ያለው ቢሮ ከነዚህ ውስጥም ከ1 ሚሊዮን በላዩ ሊፈናቀሉ እንደሚችሉ ገልጿል። የአደጋ ስጋት ኮሚሽንና የሰብአዊ ረድኤት ድርጅቶች በቀጣይ ቀሪ የበልግ ጊዜያት በጎርፍ ሳቢያ ሊፈናቀሉ የሚችሉ ሰዎችን ለማገዝ የሚያስችል እቅድ ማውጣቱን ማስተባበሪያ ቢሮ የጠቆመ ሲሆን ከፍተኛ የጎርፍ አደጋ ሊያጋጥማቸው ይችላል በሚል ከተለያዩ ቦታዎች መካከል አፋር፣ አማራ፣ ሶማሌና ደቡብ ክልሎች መሆናቸውን አስታውቋል። በሶማሌ ክልል ብቻ በጎርፍ ሳቢያ 1.2 ሚሊዮን ዜጎች ተጠቂ ሊሆኑ ይችላሉ ያለው ቢሮ 773 ሺህ የክልሉ ነዋሪዎች ከቀያቸው ሊፈናቀሉ እንደሚችሉና በአፍዴር፣ ሊበን፣ ቆራሄ፣ ኤረር፣ ዳዋ፣ ጃራር፣ ኖጎቦና ሸበሌ ዞኖች በተለያዩ ቦታዎች መካከል ተጠቃሽ ናቸው። በደቡብ ክልል 145 ሺህ ሰዎች፣ በኦሮሚያ ክልል 421 ሺህ ሰዎች፣ በአፋር ክልል 83 ሺህ ሰዎች፣ በአማራ ክልል 45 ሺህ ሰዎች በጎርፍ አደጋው ሊጋለጡ እንደሚችሉ ግምቱን ያስቀመጠው የመንግስታቱ ድርጅት የድጋፍ እጥረት ምክንያት የሚያስፈልጉ እርዳታዎች እንዳይሟሉ እንቅፋት ሊሆኑ እንደሚችሉም አስታውቀዋል። ባለፉት 9 ወራት 3400 የአእምሯዊ ንብረት ምዝገባ ማካሄዱን የኢትዮጵያ አእምሯዊ ንብረት ባለስልጣን አስታወቀ። ባለስልጣኑ በ2018 በጀት ዓመት 11500 የአእምሯዊ ንብረት መብቶች ምዝገባ በማካሄድ መብቶች እንዲጠበቁ ለማድረግ እየሰራ መሆኑን አስታውቋል። የባለስልጣኑ ዋና ዳይሬክተር ዶክተር ወልዱ ይምሰል ለኢዜአ እንደገለጹት ባለስልጣኑ የአእምሯዊ ንብረት፣ የፓተንት፣ የመገልገያ ሞዴል፣ ኢንዱስትሪያዊ ንድፍ፣ የንግድ ምልክት እንዲሁም የቅጂና ተዛማች መብቶች ጥበቃ ላይ እየሰራ ይገኛል። ባለፈው በጀት ዓመት 3000 መብቶችን የመጠበቅ ስራ መስራቱን ጠቅሰው ዘንድሮ 4500 መብቶችን ለመጠበቅ መታቀዱን ተናግረዋል። በዘንድሮ በጀት ዓመት 9 ወራት የ3400 የአእምሯዊ ንብረት መብቶች ምዝገባ መካሄዱንም ነው የተናገሩት። በቀጣይ ዓመታት መብቶችን የማስጠበቅ አቅምን በማሳደግ በ2018 በጀት ዓመት ለ11500 የአእምሯዊ ንብረት መብቶች ጥበቃ ለማድረስ እየተሰራ መሆኑን አስረድተዋል። ባለስልጣኑ የፓተንት፣ የንግድ ምልክትና የቅጂና ተዛማች መብቶችን ጥበቃ የሚመሩበት ሶስት አዋጆች አፈጻጸም ደካማ እንደሆነም ተናግረዋል። የህብረተሰብ ግንዛቤ ማነስና ፈጠራን ለማበረታታት የሚወሰዱ የፖሊሲ አቅጣጫዎች ውጤታማ ያለመሆን ለአፈጻጸሙ ማነስ ምክንያቶች መሆናቸውን አብራርተዋል። አዋጆቹ ዘመኑ በሚመጥን አግባብ እየተሻሻሉ መሆናቸውን ጠቅሰው ግብርናን መሰረት ያደረጉ የፈጠራና የባህል መብቶች የሚጠበቁበት ሕግ እየረቀቀ መሆኑንም ገልጸዋል። በኢትዮጵያ ከ30 ሺህ በላይ የአእምሯዊ ንብረት መብቶች ተመዝግበው ጥበቃ እየተደረገላቸው እንደሚገኝም ተመላክቷል። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የት እንዳሉ እንደማይታወቅ ተገለጸ። የዩኒቨርሲቲው ፕሬዝዳንት ዶክተር ንጉስ ታደሰ በስራ ላይ ከታዩ አንድ ወር እንዳለፋቸው ተቋሙ ገልጿል። ትምህርት ሚኒስቴርና የሰሜን ሸዋ ዞን የጸጥታ ተቋማት ስለ ጉዳዩ ከመናገርም ተቆጥበዋል። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የት እንዳሉ እንደማይታወቅ ነው የተገለጸው። ከ3 ዓመት በፊት የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ሆነው የተሾሙት ዶክተር ንጉስ ታደሰ በቢሮአቸው ከታዩ አንድ ወር አልፏቸዋልም ተብሏል። ስማቸው እንዳይጠቀስ የፈለጉ የዩኒቨርሲቲው አስተዳደር አመራር አባል ለአልአይን አማርኛ እንዳሉት ፕሬዝዳንቱ ከመጋቢት 17 ቀን 2016 ዓ.ም ጀምሮ በስራ ላይ አይተናቸው አናውቅም ብለዋል። ፕሬዝዳንቱ ንጉስ ታደሰ ከተጠቀሰው ቀን አንስቶ የት እንደሄዱና መቼ እንደሚመለሱ አናውቅም ሲሉም እኚህ ስማቸው እንዳይጠቀስ የፈለጉ አመራር ተናግረዋል። ይሁንና ፕሬዝዳንቱ በቢሮ መታየት ካቆሙ ከተወሰኑ ቀናት በኋላ ባልታወቁ ኃይሎች መታገታቸውን ሰምተናል ሲሉም አክለዋል። የሰሜን ሸዋ ዞን ፖሊስ ኮማንድ ፖስት፣ ትምህርት ሚኒስቴርና የደብረ ብርሃን ከተማ ፖሊስ ስለ ደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉስ ታደሰ ጉዳይ ምላሽ እንዲሰጡን ያደረግነው ጥረት አልተሳካም። እንዲሁም የፕሬዝዳንቱ ቤተሰብ ተጨማሪ መረጃ እንዲሰጡን ያደረግነውን ተደጋጋሚ ጥረት እንዳልተሳካ ነው የተገለጸው። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎች መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ ታውጇል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን ይህ አዋጅ ሊጠናቀቅ ከ2 ወራት ያነሰ ጊዜም ቀርቶታል። በዚህ ጦርነት ምክንያት ንጹሐን ዜጎች ከጥቃት እንዳልተጠበቁና ለተለያዩ የሰብአዊ መብት ጥሰት መጋለጣቸውን የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ሌሎች የሀገር ውስጥና ዓለም አቀፍ ተቋማት በተደጋጋሚ ባወጧቸው ሪፖርቶች አስታውቀዋል። እነዚህ ተቋማት ንጹሐን ዜጎች ለግድያ፣ ጅምላ እስር፣ እገታ፣ አስገድዶ መሰወርና ሌሎች ጥቃቶች መጋለጣቸውንም በሪፖርታቸው ላይ ጠቅሰዋል። የሀገሪቷ የኬላ አስተዳደር ስርዓት ጥብቅ ቁጥጥር ስለማይደረግበት ህገወጥ ሰዎች ያሻቸውን እያደረጉ ይገኛሉ ተባለ። የኢትዮጵያ ኢሚግሬሽን አገልግሎት ምክትል ዳይሬክተር አቶ ጎሳ ተስፋዬ እንደተናገሩት የኬላ አስተዳደራችን ደካማ በመሆኑ በርካታ ችግሮች እያስተናገድን ነው እየቆየ ነው ብለዋል። ይህ የሀገሪቷ ለዘርፉ ትኩረት አለመስጠቷን የሚያሳይ ነው ብለዋል። ከኬላ አስተዳደር የሚመደቡ ሰራተኞች በተመለከተም አቶ ጎሳ እንደተናገሩት ከዋናው መስሪያ ቤት በሌብነት እንዲሁም በብልሹ አሰራሮች የተጠረጠሩ መሆናቸውን ተናግረዋል። ከዚህ የኬላ አስተዳደር ስርዓት ጋር በተያያዘም ሀገረ መንግስታቸው ተዳክሟል የሚባሉ እንደ ጎረቤት ሀገር ሶማሊያ የኬላ አስተዳደር እንደሚሻል ምክትል ዳይሬክተሩ ገልጸዋል። የኢትዮጵያ የኬላ አስተዳደር ስርዓት ደካማ ከመሆኑ ጋር በተያያዘ የውጭ ሀገር ዜጎች ሳይቀሩ የተለያዩ ህገወጥ ተግባራትን ሲፈጽሙ እንደቆዩም አቶ ጎሳ ተናግረዋል። በመሆኑም ይህ ጉዳይ ዛሬ ነገ ሳይባል ትኩረት ተሰጥቶት መንቀሳቀስ ያስፈልገዋል ብለዋል። የኢሚግሬሽን አገልግሎት የ9 ወራት የስራ አፈጻጸም በገመገመበት ወቅትም ከአሰራሮቹ ጋር በተያያዘ በርካታ ክፍተቶች እንዳሉ አስታውቆ በአዲስ አሰራር ችግሮቹን ለመቅረፍ የሚያስችል ስልት መንደፉን ገልጸዋል። የሴት ልብስ የለበሰውን ግለሰብ ፖሊስ በቁጥጥር ስር አዋለው። የሳውዲ ጸጥታ ባለስልጣናት በሪያድ የሴት ልብስ የለበሰን አንድ ሰው በቁጥጥር ስር መዋላቸውን ገልጸዋል። ግለሰቡ በህዝብ ማመላለሻ ትራንስፖርት አገልግሎት ላይ የሴት ልብስ ለብሶ በቪዲዮ ክሊፕ ከታየ በኋላ የሪያድ ፖሊሶች ተከታትለው ይዘውታል። ፖሊስ በተጨማሪ ዝርዝሮችን ሳይገልጽ እርምጃዎችን ተወስደዋልም ብሏል። በቪዲዮ ላይ እንደተመለከታችሁት ግለሰቡ የሴት ልብስ ለብሶ በባቡር ውስጥ ተቀምጦ ይታያል። ይህ ቪዲዮ ከተለቀቀ በኋላ ነው በፖሊስ ቁጥጥር ስር የዋለው። ከሌላ ጾታ ጋር የሚመሳሰል ልብስ ለብሰው በአደባባይ የሚታዩ ሰዎች በሳውዲ አረቢያ የወንጀለኛ መቅጫ ሕግ እስከ 3 ዓመት እስራት ሊደርስባቸው ይችላል። ደንቦቹ ተገቢ ያልሆነ ልብስ መልበስ፣ በህዝብ ፊት ስነ ምግባር የጎደለው ድርጊት መስራትና በመኖሪያ አካባቢዎች ከፍተኛ ሙዚቃ መጫወትን ይከለክላል። ወንጀለኞች እንደ ጥሰቱ አይነት ከ50 እስከ 3000 ሪያል የሚደርስ ቅጣትም ይጠብቃቸዋል። ከቅርብ ዓመታት ወዲህ ሳውዲ አረቢያ ያልተለመዱ ለውጦች እንደታዩባት የሚገለጽ ቢሆንም አሁንም ቢሆን ወንዶች እንዲሁም ሴቶች ጨዋነት ባለው መልኩ እንዲለብሱ፣ ጸያፍ ቃላትን ወይም ምልክቶችን ከመጠቀም መቆጠብ ይጠበቅባቸዋል። የውስጥ ሱሪዎችን፣ የምሽት ልብሶችንና መሰል ልብሶችን በህዝብ ፊት ተገቢ ያልሆኑ ልብሶችን የሚያመለክቱ ሲሆን ሌሎች የህብረተሰብ ስነ ምግባርን የሚንዱ፣ የዘር አርማዎችን የሚይዙ ወይም ብልግናን የሚያበረታቱ ልብሶች በዚሁ ዝርዝር ውስጥ ይካተታሉ ነው የተባለው። የካንሰር ህመምተኛው የ1.3 ቢሊዮን ዶላር jackpot ሎተሪ ካሸነፉ ሶስት እድለኞች አንዱ ሆነ። የኦሬጎን ሎተሪ እንዳለው ከሆነ ይህ የ1.3 ቢሊዮን ዶላር ሽልማት በታሪክ አራተኛው ግዙፍ የፓወርቦል jackpot ነው። 8 ዓመታት በካንሰር ሲሰቃይ የነበረው ከላኦስ የመጣው ስደተኛ በዚህ ወር የመጣውን የ1.3 ቢሊዮን ዶላር jackpot ሎተሪ ካሸነፉ ሶስት እድለኞች አንዱ ሆኗል። ቸንግ ቻርሊ ሳይፋን በኦሪጎን ሎተሪ አማካኝነት በተዘጋጀው ጋዜጣዊ መግለጫ ላይ እሱና የ37 ዓመት ዕድሜ ያላት ባለቤቱ ዱዋን ፔን ግማሹን ገንዘብ እንደሚወስዱና ቀሪውን ደግሞ ጓደኛው ላይዛ ቻኦ እንደምትወስድ አስታውቋል። ቻኦ አሸናፊ ያደረጋቸውን ትኬት ለመግዛት 100 ዶላር አዋጥታለች። ባልና ሚስቶቹ ከታክስ በኋላ 422 ሚሊዮን ዶላር በእጃቸው ያስገባሉ። ቤተሰቤን መርዳትና መታከም እችላለሁ ያለው ሳይሃን ቤተሰቤን መርዳትና መታከም እችላለሁ ያለው ሳይፋን ህመሙን ለመታከም ጥሩ ዶክተር እንደሚያገኝ ጨምሮ ገልጿል። ሁለት ወጣት ልጆች እንዳሉት የገለጸው ሳይፋን የካንሰር ህመምተኛ በመሆኑ ይህን ሁሉ ገንዘብ ምን አደርገዋለሁ? ምን ያህል ነው የሚኖረው? እንዲሁ ደግሞ ሌሎችም በሚል ጭንቀት ውስጥ ገብቷል። ትኬቱን በጋራ ከገዙ በኋላ ቻኦ የትኬቱን ፎቶ ቢሊዮነር ሆነናል በሚል መልእክት በማያያዝ ለሳይፋን ልካለት ነበር። ይህ እጣው ከመውጣቱ በፊት ቀልድ ነበር። ነገር ግን በሚቀጥለው ቀን ማሸነፋቸው ይነገራል። ሳይፋን የማሸነፋቸውን ዜና ሊነግራት ሲደውል የ55 ዓመቷ ቻኦ ወደ ስራ በመሄድ ላይ ነበረች። ከዚህ በኋላ መሄድ አይጠበቅብሽም ነበር ያላት። በላኦስ የተወለደው ሳይፋን ወደ አሜሪካ በ1994 ከመሰደዱ በፊት በ1987 ወደ ታይላንድ አቅንቶ ነበር። ሳይፋን ዝርያው መነሻቸውን ደቡብ ቻይና ካደረጉ ሉሜን ከተባሉ የደቡብ እስያ ጎሳዎች የሚመዘዝ ሲሆን ቤተሰቦቹ በቪየትናም ጦርነት ወቅት ለአሜሪካ ወታደሮች እርዳታ አድርገዋል። ጦርነቱ ካበቃ በኋላ በቀልን የፈሩት ቤተሰቦቹን ጨምሮ በሺዎች የሚቆጠሩ የሉማይን ጎሳ አባላት ወደ ታይላንድ ከዚያ ወደ አሜሪካ ሊሰደዱም ችለዋል። የሴት ልብስ የለበሰውን ግለሰብ ፖሊስ በቁጥጥር ስር አዋለው። የሳውዲ ጸጥታ ባለስልጣናት በሪያድ የሴት ልብስ የለበሰን አንድ ሰው በቁጥጥር ስር መዋላቸውን ገልጸዋል። ግለሰቡ በህዝብ ማመላለሻ ትራንስፖርት አገልግሎት ላይ የሴት ልብስ ለብሶ በቪዲዮ ክሊፕ ከታየ በኋላ የሪያድ ፖሊሶች ተከታትለው ይዘውታል። ፖሊስ በተጨማሪ ዝርዝሮችን ሳይገልጽ እርምጃዎችን ተወስደዋልም ብሏል። በቪዲዮ ላይ እንደተመለከታችሁት ግለሰቡ የሴት ልብስ ለብሶ በባቡር ውስጥ ተቀምጦ ይታያል። ይህ ቪዲዮ ከተለቀቀ በኋላ ነው በፖሊስ ቁጥጥር ስር የዋለው። ከሌላ ጾታ ጋር የሚመሳሰል ልብስ ለብሰው በአደባባይ የሚታዩ ሰዎች በሳውዲ አረቢያ የወንጀለኛ መቅጫ ሕግ እስከ 3 ዓመት እስራት ሊደርስባቸው ይችላል። ደንቦቹ ተገቢ ያልሆነ ልብስ መልበስ፣ በህዝብ ፊት ስነ ምግባር የጎደለው ድርጊት መስራትና በመኖሪያ አካባቢዎች ከፍተኛ ሙዚቃ መጫወትን ይከለክላል። ወንጀለኞች እንደ ጥሰቱ አይነት ከ50 እስከ 3000 ሪያል የሚደርስ ቅጣትም ይጠብቃቸዋል። ከቅርብ ዓመታት ወዲህ ሳውዲ አረቢያ ያልተለመዱ ለውጦች እንደታዩባት የሚገለጽ ቢሆንም አሁንም ቢሆን ወንዶች እንዲሁም ሴቶች ጨዋነት ባለው መልኩ እንዲለብሱ፣ ጸያፍ ቃላትን ወይም ምልክቶችን ከመጠቀም መቆጠብ ይጠበቅባቸዋል። የውስጥ ሱሪዎችን፣ የምሽት ልብሶችንና መሰል ልብሶችን በህዝብ ፊት ተገቢ ያልሆኑ ልብሶችን የሚያመለክቱ ሲሆን ሌሎች የህብረተሰብ ስነ ምግባርን የሚንዱ፣ የዘር አርማዎችን የሚይዙ ወይም ብልግናን የሚያበረታቱ ልብሶች በዚሁ ዝርዝር ውስጥ ይካተታሉ ነው የተባለው። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።